አሁንም አስተውሉ። ስዕላትን ቤተ ክርስቲያን ውስጥ የምናስቀምጥ በሁለት መሰረታዊ ዓላማዎች ምክንያት ነው። አንደኛው እንደ መጻሕፍት ሆነው እንዲያገለግሉ ነው። ማንበብ፣ መስማት፣ መናገር የማይችሉ ሰዎች ስዕላትን አይተው በክርስትና መከፈል ያለበትን ዋጋ፣ ለክርስትና መክፈል ያለብንን ዋጋ ያውቃሉ ማለት ነው። ያውቁበታል ማለት ነው። የጻድቃን የሰማዕታት የነቢያትን የሐዋርያትን ተጋድሎ አይተው ለክርስትናቸው የከፈሉትን ዋጋ ያውቃሉ፣ እነሱም ይጸናሉ ማለት ነው። ለምሳሌ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ተነስ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ ተብሎ ተጽፏል። ይህን ወንጌል ማንበብ የማይችሉ ምዕመናን እመቤታችን በዮሴፍና በሰሎሜ ታጅባ ወደ ግብፅ ስትሰደድ አይተው ስደቷን መረዳት ይችላሉ ማለት ነው። መረዳት ይችላሉ ማለት ነው። እመቤታችን በነገረ ድነት ውስጥ የከፈለችውን ዋጋና ሚና በቀላሉ ያውቁበታል ማለት ነው። ሌላው የነ ገብረ መንፈስ ቅዱስን በአናብርትና በአናብስት ተከበው ሲያዩ ምዕመናን ብቻ አይደሉም፣ አማንያን ብቻ አይደሉም። አማንያን ራሳቸው እንደዛ ተከበው አይተው ምንድን ነው ይሄ ብለው በጠየቁ ሰዓት የገብረ መንፈስ ቅዱስን የ562 ዓመት ታሪክ በቀላሉ መተረክ ይቻላል። የነ ተክልዬንም ሌሎችንም ቅዱሳን በተመሳሳይ ማለት ነው። ስለዚህ እንደ መጻሕፍት ሆነው ያገለግላሉ። በዚህ በዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ በመጀመሪያ የእግዚአብሔርን ቃል የነገሯችሁን ታላላቆቻችሁን አባቶቻችሁን አስቡ፣ የኑሯቸውን ፍሬ እያሰባችሁ በእምነት ምሰሏቸው ተብሎ ተጽፏል። ስለዚህ ስዕላት መጻሕፍት ናቸው ማለት ነው። እንደ መጻሕፍት እንጠቀምባቸዋለን። ሁለተኛው ጻድቃን ሰማዕታት፣ ነቢያትና ሐዋርያት ስዕላቸው ባለበት፣ አጽማቸው ባረፈበት፣ ታቦታቸው በተቀረጸበትና ስማቸው በተጠራበት፣ ቤተ ክርስቲያናቸው በታነጸበት በረድኤት በዚያ በረድኤት ይገኛሉ። ስለዚህ ጸሎታቸው እንዲረዳን ምልጃቸው እንዲደርሰን እነሱን አማላጅ አድርገን እንጸልይባቸዋለን። በረድኤት ከኛ እንዳይለዩ ስዕላቸውን እንይዛለን፣ በየቤታችንም እናስቀምጠዋለን የእነሱን ስዕል ማለት ነው። ስለዚህ ለረድኤትና ለበረከት ነው ሁለተኛው ማለት ነው።